አመሰግናለሁ። እንግዲህ ይሄ የመስኖ ስንዴ ስራ ልማት ጥናቱ ከተጀመረ ብዙ ዓመትም ቆይቷል። ብዙ ጊዜም በትናንሽ ማሳዎችም ተሰርቶ የሰርቶ ማሳያዎችም ተደርገው ሊሳኩ አልቻሉም። ይሄኛው ዙር የተሳካው ከ2004 ጀምሮ ነው። 2004 ላይ 1 ሄክታር፣ 2005 3፣ 2006 30፣ 2007 59 እያለ በ2012 ወደ 20 ሺህ ሄክታር ነው የታረሰው። በ2013 ደግሞ ወደ 187,240 ሄክታር ላይ ነው የስንዴ ልማት ስራው የተሰራው። እንግዲህ ያለው በቆዳ ስፋት ያለው ይሄንን ያክል ነው። በምርታማነትም እንግዲህ ሲጀመር ወደ 2.7 ሄክታር፣ 2.7 ቶን በሄክታር ነው የተገኘው። ከዛ ወዲህ እንግዲህ እየጨመረ መጥቶ አሁን ወደ 45 46 ኩንታል ወይም 4.6 ቶን ስንዴ በሄክታር ማግኘት ችለናል። በስራዎቹ ሂደት ብዙ ነገሮች ነው የተማርነው። ይሄ ስራ እንግዲህ ሲጀመር ጀምሮ በትንሽ ቦታ ላይ ነው የተጀመረው። የመንግስትም አቅጣጫ የመንግስትም ትኩረት ስለሆነ መንግስትም ትኩረት ሰጥቶት የተለያዩ ባለድርሻ አካላቶችን አንድ ላይ አምጥቶ እነዚህ ባለድርሻ አካላቶች የስራ ድርሻ ክፍፍል አንስቶ የግብአቶች በአንድ ላይ ማሰባሰብ እና በአንድ ላይ የመስራት ስራውን በደንብ ተምረንበታል። እንግዲህ ከእርሻ እስከ ጉርሻ ያለው ላይ ያሉት የተለያዩ ተሳታፊ አካላቶች የየራሳቸው የየድርሻቸውን አበርክቷል። ምንም እንኳን የተመደበው በጀት አጥጋቢ ባይሆንም ተባብሮ አንድ ላይ ጭንቅላትን በማምጣት በሰፊ ቦታ ላይ ማምረት የቻልንበት ሁኔታ ነው ያለው። ይሄ እንግዲህ የተማርነው ትምህርት በትንሽ ጀምሮ አንድ ላይ መጥቶ በቅንጅት ከተሰራ የማይቻል ነገር የለም። እንግዲህ ኢትዮጵያ በሚቀጥለው አንድ አመት ወይም 2 አመት ውስጥ በስንዴ ሰብል ራሳችን መቻል እንችላለን። ለስንዴ ተስማሚ አየር ሁኔታ እያለን፣ ተስማሚ የአፈር ሁኔታ እያለን፣ ሁሉ ነገር እያለን ስንዴ ከውጭ እናስመጣለን። ይህንን ደግሞ በርትተን ከሰራን፣ በክረምትና በበጋው ጠንክረንበት ከሰራን ማስቀረት እንችላለን። ራሳችንን ችለን even ወደ ውጭ የመላክ እድሉ አለን። ይሄ የመስኖ ስንዴ ስራ ሶማሌና አፋር ክልል ብቻ ሳይሆን ሌሎቹ ክልሎች ላይም የስራ ባህልን ቀይሯል። እንደው ወደዛ አካባቢዎች ላይ ልምጣና እዛ አካባቢ ልክ እንደሚባለው አርብቶ አደር ወይም ከፊል አርብቶ አደሩ ከብቶቻቸውን ተከትለው የሚሄዱበት ጊዜ ነው የሚበዛው። እዚህ ስራ ላይ በብዛት አይሰማሩም። ከብቶች ጋር ስለሚሄዱ የግጦሽና የውሃ ፍለጋ ላይ ነው አብዛኛውን ጊዜ የሚያተኩሩት። ስለዚህ ወደ ግብርናው ላይ ትኩረት አልነበራቸውም። ይሄ የመስኖ ስንዴ ስራ አርብቶ አደሮቹና ከፊል አርብቶ አደሮቹ አንድ ቦታ ላይ ቁጭ ብሎ ማምረት እንደሚችሉና ለከብቶቻቸውም ቢሆን በሳር ምትክ ገለባ አምርቶ መጠቀም እንደሚችሉ አይተናል። አርብቶ አደርና ከፊል አርብቶ አደሩም በአንድ ቦታ ላይ ተረጋግቶ ይህንን ስራ እንግዲህ አመቱን ሙሉ ባይባልም ለ3 ወይም ለ4 ወራቶች በተከታታይ ስለሚሰሩ ይሄ የስራ ባህላቸውን ቀይሯል። ወደዚህ እንግዲህ ወደ ሃይላንድ አካባቢ ስንመጣ ደግሞ ገበሬው የሚያመርተው ወይ 3 ወር ወይ 4 ወር ነው። ከዛ በኋላ ቁጭ ነው የሚለው። በዚህ ዙሪያ እንግዲህ አመቱን በሙሉ መስራት እንደሚችሉ እና ምርትና ምርታማነትንም ጨምሮ ራሳቸውንም ችሎ ለሌላ መትረፍ እንደሚችሉ አይተናል። Idle የሆነው ሌላ ስራ የማይሰራው አርሶ አደር እንግዲህ ሃይላንድ አካባቢ ያለው አመቱን በሙሉ መስራት ጀምሯል። ከዚህም በተጨማሪ እንግዲህ ወደዚህ ወደ ሪፍት ቫሊ አካባቢ፣ ሌሎችም አካባቢዎች የነበሩት አርብቶና አርሶ አደር መሬቶቻቸውን ለባለሀብቶች ወይም ደግሞ ለሌሎች አከራይቶ ነው ሲያሰሩ የነበሩት። እነሱ ከ production ውጭ የወጡበት ጊዜ ነበረ። ግን ይሄ የመስኖ ስንዴ ልማት ከመጣ ወዲህ አርብቶ አደሩና አርሶ አደሩ empowered ሆኖ በራሱ መስራት ጀምሯል። መሬት ከማከራየት ይልቅ በራሱ ሰርቶ ራሱን መለወጥ እንደሚችል፣ አንድ ጊዜ ስንዴ ይዘራል፣ ሌላ ጊዜ ደግሞ እነዚህ horticultural crops እንደነ ድንች፣ ካሮት፣ ቀይ ስር፣ ቲማቲም ማምረት የቻለበት ሁኔታ ነው ያለው። እንግዲህ በአጠቃላይ ሲታይ የስራ ባህልን በኢትዮጵያ በየትኛውም ቦታ በሎውላንድም በሃይላንድም የቀየረና የአርሶ አደርና የአርብቶ አደርን ገቢ በብዛት እየጨመረ ስራ ነው ብለን እናምናለን። ከዚህ በፊት እንሰራበት የነበረ modality የምርምር ስራዎች ሲወጡ እናሳያለን። ቴክኖሎጂ ይሄንን አለን ብለን ለአርሶ አደር፣ ለአርብቶ አደር፣ ለልማት ሰራተኞች፣ ለሌሎች professional ኦችም የምርምር ውጤት እናሳያለን። ይህንን የምናሳየው በትንሽ መሬት ላይ ነበር። 25 በ25 ወይም 10 በ10፣ 10 ሜትር በ10 ሜትር ወይም 25 በ25 ሜትር ላይ ነው የምናሳየው። ያንን ቴክኖሎጂ እንግዲህ የወጣውን ቴክኖሎጂ ተቀብሎ ይዞ የሚያሰርጸው የግብርናው የኤክስቴንሽን ዘርፍ ነበር። ይሄ የመስኖ ስንዴ ግን በዛ ልክ ታይቶ ሊሰርጽ አልቻለም። አሁን ያደረግነው በስፋት ሲያይ በብዛት ያምናል የሚለውን principle ይዘን 10 ሄክታር፣ 20 ሄክታር አንድ አካባቢ በመስራት፣ በክላስተር አያይዘን በመስራት ሰውም ያንን አይቶ ተገንዝቦታል። በትንሽ area ከሆነ አርብቶ አደርና ከፊል አርብቶ አደር አካባቢ ያለው 10 ሄክታር በ10 ሄክታር ቢዘራ ያንን ወፍ በልቶት ራሱ ይጨርሳል። ይህንን እንግዲህ እንዳልኩ ቅድም ከ1 ሄክታር ወደ 182,000 ሄክታር ያሳደግንበት ሁኔታ በሰፊው ለማሳየትና ህዝቡም አምኖ እንዲገባበት ነው። እዚህ ላይ እንግዲህ ብዙ contribute አድርገናል። ሌላው እንግዲህ በሳይንስ በኩል በፊት እንሰራ የነበረው ስንዴን ለደጋና ለወይና ደጋ አካባቢ ነው አብዛኛውን ጊዜ እንትን የምንለው። ከዛ በተጓዳኝ እንግዲህ በዚህ በቆላ አካባቢ ሊለሙ የሚችሉ ዝርያዎችን አውጥተናል። ከሰባት ስምንት ዝርያዎች በላይ የዳቦ ስንዴና አንድ የሚሆን የዱረም ስንዴ ለዚህ ለፓስታና ለመኮሮኒ የሚሆን ዝርያ መልቀቅ ችለናል። ግን በሂደት የተማርነው ስንዴ ከደጋ እስከ ቆላ በመስኖ ማምረት እንደሚቻልና አብዛኞቹ ዝርያዎች መላመድ እንደሚችሉ፣ ስንዴ በአብዛኛውን ጊዜ የደጋ፣ የወይና ደጋ፣ የቆላ አካባቢ ተወስኖ መቅረት እንደማይችሉ፣ የትኛውም ቦታ ለደጋ ያወጣ ነው እዚህ ቆላማው ላይ ምርት ሊሰጡ እንደሚችሉና እዛ አካባቢ መላመድ እንደሚችሉ አይተናል። ለስንዴ የሚያስፈልገው ሙቀቱ ነው እንጂ በአብዛኛው እንግዲህ በአካባቢ አየር በዚህ በቆላ ደጋ፣ ወይና ደጋ የማይወሰን መሆኑን እኛው ራሳችን መረዳት ችለናል። እኛ እንግዲህ አምና ልክ እንዳልኩት ወደ 187,000 ሄክታር መልማት ችሏል። ስንጀምር የጀመርነው በትንሽ ነው። ካቻምና የነበረው 20 ሺህ ነው። ወደ ሰባት እጥፍ ስምንት እጥፍ አሳድገን ነው እዛ ደረጃ የደረስነው። በዘንድሮ ዓመት እንግዲህ የምናስበው ከውጭ የሚገባውን ለማስቀረትም ነው። ወደ 400 ሺህ ሄክታር ላይ እናመርታለን ብለን ነው ያቀድነው። እንግዲህ እኛ ባቀድነው ልክ ገንዘብ ከተገኘና የሁሉም አካላቶች ቅንጅት ካለ በ2014 ከውጭ የሚመጣውን ስንዴ እናስቀራለን ብለን እናስባለን።